ሰላሙ አለይኩም ወረሕመቱላህ። የአገሬ ሰው ሲተርት ምን ይላል? ያላዋቂ ሳሚ ንፍጥ ይለቀልቃል ይላሉ። ኢንሻአላህ ይህንን comment እያያችሁት ነው አይደለ? ምን ይላል? ኡሱሉ ሰላሳ የሚል ከላም ቁርአን ላይ ያለ ወይስ ሐዲስ ላይ ያለ? አሸዱል ቢድዓ እየሰራችሁ ለመሸፋፈን አትሞክር። አልፊያ፣ በላጋ የመሳሰሉ ኪታቦች ቅሪ። ሐቅ ሲነገር ይመራል። ቢሆንም ተቀበሉት። ኡሱል ሰላሳ ከሶስት ስላሴዎች ጋር አልተመሳሰለባችሁምን ብሎ comment ሰጥቷል። በጣም የሚገርመው ነገር ማለት ነው እነዚህ ሰዎች ጠይቋቸው እስኪ እንደዚህ ሲሉ ኡሱል ሰላሳ የሚባል ሶስት መሰረት የሚባል ቁርአን ላይ ውስጥ አለ ወይ? ተውሂድን ለሶስት ማን እየከፈለ አሳያችሁ የታለ ቁርአን ላይ ይላሉ አይደለ? ጠይቋቸው። ሹሩጡ ሶላት ስንት ነው በሏቸው። ከፊሉ 9 ይላል እንደ መዝሀቡ፣ ከፊሉ 12፣ ከፊሉ 14 ይላል። አብሽሩ፣ ችግር የለም፣ ስለ ቁጥሩ አንከራከርም። ነገር ግን እኛ የምንፈልገው ይሄ 9 የሚለው 12 የሚለው 8 ያሉት የት አግኝተውት? እነሱ ያምኑበታል። ጠይብ 8 ነው 9 ነው ብሎ ይመልስልሃል ስለሚያምንበት ማለት ነው። ነገር ግን ስጠይቋቸው የታለ በየትኛው ቁርአን በየትኛው ሐዲስ ስትላቸው የለም አያመጡም። አይ ዑለሞች ቁርአንና ሐዲስን በደንብ ካጠኑት በኋላ በቃ ሰበሰቧቸውና ሸርጦቹ 9 ናቸው፣ አንዳንዶቹ ደግሞ 14 ናቸው አሉ ይሏቸዋል። ታዲያ እኛ የት ያመጣ ነው ይመስሏቸዋል? ቆፍረን ከመሬት እንደ ማዕድን ያወጣ ነው? ላ፣ ዑለሞች ከቁርአንና ከሐዲስ እስቲንባጥ አድርገው ያወጡት ነው። ጠይብ ኡሱሉ ሰላሳ ብሎ ማለት በደንብ እየው ማለት ነው። ደግሞ ስለ ሶስቱ ስላሴዎች አይመሳሰሉባችሁም ወይ ስትል አላህን ልትፈራ ይገባል። መጀመሪያ ኡሱሉ ሰላሳ ምንድን ነው፣ ስለ ምንድን ነው የሚያወራው የሚለውን ያየሁ አይመስለኝም በጭራሽ ማለት ነው። ሐታ ኪታቡ ባለፈበት ያለፍክ እንኳን አይመስለኝም። እንዴት ካልክ ኡሱሉ ሰላሳ የሚያወራው ስለ ሶስቱ ተውሂድ ክፍሎች አይደለም። ጠይብ አንደኛ ማዕሪፈቱ ለዓብዲ ረበሁ ይላል። ከዛ በኋላ ሁለተኛው ማዕሪፈቲ ዓብዱ ዲነሁ ወነቢየሁ ሰለላሁ ዐለይሂ ወሰለም ይላል። ሶስት ሆነ ማለት ነው። ነቢዩን ማወቅ፣ አላህን ማወቅ፣ ዲነል ኢስላምን ማወቅ። ከስሩ ምን ይላል? በማስረጃ ቢልአዲለቲ ይላል። ይሄ ነው ኡሱሉ ሰላሳ ብሎ ማለት ነው። ጠይብ ኪታቡ ይሄ ነው ኡሱሉ ሰላሳ። ግዛውና check አድርገው እስቲ ትጠቀምበታለህ። ጠይብ ኡሱሉ ሰላሳ ኪታብ እዚህ አለልህ። ርካሽ ነው። መክተባ ሂድና ጠይቀህ ግዛ። ስለምን እንደሚያወራ እይና ከዛ በኋላ ስህተት ካገኘህበት ረድ መስጠት ይቻላል ማለት ነው። ግልጽ ነው አይደለ? እና ወይ አታምሪ ወይ አታፍሪ ብሏል ሰውየው። እናንተ ደግሞ ወይ አትቀሪ ወይ አታፍሪ ነው ነገሩ። አላሁ ሙስተዓን። እንግዲህ አላህ ሂዳያ ይስጣችሁ። አላህ እኛንም በሐቅ ላይ ያጽናን። ወንድማችሁ አቡ አቲካ ከኢኽላስ ቲዩብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።